ሰላም ሰላም ውድ የቻናላችን ተከታታዮች፣ አሁን ደግሞ ከምድብ አንድ መሰናክል ወጥተናል። ስንወጣ ፊት ለፊት እንወጣና ወደ ግራ እንታጠፋለን። ወደ ግራ ስንታጠፍ ሁለት መስመሮች እናገኛለን። እነዛ ሁለት መስመሮች መሀል እንገባለን ማለት ነው። በዚህ መሀል እንገባና ፊት ለፊታችን እናገኛለን ዜብራ እናገኛለን ማለት ነው። ስለዚህ ዜብራው ላይ እንቆማለን ማለት ነው። ዜብራው ጋር ቆመን balance ነው የምንሰራው ማለት ነው። እዚህ ጋር balance ሰርተን እንነሳለን ማለት ነው። ከዛ ፊት ለፊታችን አደባባይ አለ። ወደ ቀኝ ሰበር አድርገን አደባባዩን ወደ ግራ ሙሉ በሙሉ እንዞረዋለን ማለት ነው። አደባባዩን እንዞረዋለን። እዚህ ጋር አደባባዩን ግራችንን ትንሽ ጠበብ እያደረግን እንዞረዋለን ማለት ነው። ግራችን እያያዘን ያው ስንዞረው ወደ ቀኝ እዛ ጋር የሚያስታጥፋል፣ እሱን እንተዋለን፣ አንዞርም፣ ወደ እሷ አንታጠፍም። አሁንም ግራችን ይዘን እንዞራለን። ያው ስንዞር እዛ ፊት ለፊት straight መብራቱ ይታየናል። መብራት ያለበት መስቀለኛው ይታየናል። ልክ ስናየው እሱን ቀጥታ ወደ እሱ ነው የምንሄደው ማለት ነው። Straight ፊት ለፊት ወደ መብራቱ እንሄዳለን ማለት ነው። ስለዚህ ቀጥታ ስንሄድ ቀኛችን እዚህ ጋር እንይዛለን ማለት ነው። ቀኛችን ይዘን ነው የምንሄደው። ምክንያቱም ሁሉ ጊዜ ቀኛችን ያዘን ማለት ወደ ቀኝ ታጣፊ ነን ማለት ነው። መሀሉን ይዞ የሚሄድ ሰው ደግሞ straight የሚሄድ ሰው ነው ማለት ነው። በግራ በኩል የሚሄድ ደግሞ ግራ ታጣፊ ነው ማለት ነው። ስለዚህ እኛ መብራቷ ጋር ስንደርስ ወደ ቀኝ ስለምንታጠፍ ምንድነው የምናደርገው? ቀኛችንን ቀድመን እንይዛለን ማለት ነው። ያለበለዚያ መሀል ላይ የምንሆን ከሆነ በኋላ ወደ ቀኝ ለመግባት ብንፈልግ በዚህ በኩል የሚመጡት መኪኖች ምን ያደርጉናል ማለት ነው? ይረብሹናል ማለት ነው፣ ያጋጭናል ማለት ነው። ስለዚህ ቀድመን ቀኛችንን እንይዛለን። ከዚያው መስቀለኛው ጋር መብራቷ ጋር ደረስን። እቺ ቢጫዋ መብራት ያለችበት ቢጫዋ pole አለች አይደለ? በእሷ ጋር ወደ ቀኝ መታጠፍ ነው እንደመጣን ማለት ነው። መስቀለኛውን አልፈን አንሄድም። ስለዚህ ወደ ቀኝ እንታጠፋለን። ይኸው እዚህ ጋር ቀስ እያለን ፍጥነታችንን ቀንሰን እቺ ቢጫዋ pole አያችኋት፣ መብራቱ ያለበት እሷ ጋር ወደ ቀኝ መታጠፍ፣ straight አንሄድም ማለት ነው። እዚያ ወደ ቀኝ ዞርን ማለት ነው። ወደ ቀኝ ከዞርን በኋላ ያው መንገዱ one way ስለሆነ ምን እናደርጋለን? እኛ መሀል ላይ ነው የምንሆነው። ዳርና ዳር አንሆንም። መሀል ላይ መሀል ላይ ይዘን ነው የምንሄደው። ምክንያቱም መሀሉ የምንይዘው ለምንድን ነው? ያው በዳርና በዳር ዛፎቹ ወጣ ወጣ ያሉ ስለሆኑ ምን ያደርጉናል? ስፖኪዮን ይመቱብንና ያበላሹብናል ወይም ይሰብሩብናል። ስለዚህ መሀል ለመሀል እንሄዳለን። ከላይ የሚመጣ መኪና በተቃራኒ በዛኛው መንገድ ስለሚሄድ ማለት ነው። እኛን ስለማያገኘን መሀል ለመሀል እንሄዳለን ማለት ነው። ከዛውንም straight እንወጣና ፊት ለፊት መንገዱ ልክ T ሲሆንልን ወደ ግራና ወደ ቀኝ ሲሆን ቆርቆሮ ጋር ስንደርስ ማለት ነው እኛ የግራ ፍሬቻ እናበራና ወደ ግራ እንታጠፋለን ማለት ነው። ይኸው እዚህ ጋር ስንደርስ መንገዱ ወደ ቀኝም ወደ ግራም ይሆናል ማለት ነው። ፊት ለፊታችን ደግሞ የጫካ ወይም ቆርቆሮ አለ። ስለዚህ እኛ የግራ ፍሬቻ እናበራና ቀስ እያለን ይኸው ወደ ግራችን ነው የምንታጠፈው ማለት ነው። ወደ ግራችን እየታጠፍን አያችሁት። ወደ ግራ ከታጠፍን በኋላ አሁንም ቀኛችን እንይዛለን ማለት ነው። ቀኛችን እንይዝና straight ላይ ድረስ እንሄዳለን ማለት ነው። ይሄ የመጨረሻው መውጫው ነው ማለት ነው። መመለሻው አጭር ነው በጣም።
ቀጥታ ወደ ላይ ነው የምንሄደው። ፊት ለፊት እንሄዳለን። ከዛ ላይ ሚኒባሱ አካባቢ ስንደርስ ያው እዛ እስክንደርስ መግቢያ ጋር ስንደርስ ወደ ግራ ወደ ቀኝ አንታጠፍም፣ ቀጥታ ነው የምንሄደው ማለት ነው። በደንብ ግልጽ ብሎ እንዲታይላችሁ ነው በእግሬ እየሄድኩ የቀረጽኩላችሁ። በመኪና ሲሆን ያን ያህል ግልጽ ሆኖ ስለማይታይ ነው። ይኸው እንሄድና እዚህ አካባቢ ስንደርስ ሁለት መታጠፊያ እናገኛለን። ይሄ የድሮ የምድብ 4 መግቢያና የምድብ 1 ነው። እኛ የመጀመሪያው መታጠፊያ እናልፈውና በሁለተኛው እንገባለን ማለት ነው። ስለዚህ እዚህ አካባቢ ደረስን ማለት ፈተናው ሙሉ በሙሉ አልቋል ማለት ነው። ስለዚህ ወደ ግራ እንታጠፍና ቆመን ሞተር አጥፍተን እጅ ፍሬን ስበን ቁጥራችንን አንስተን ለሰጠን ፈታኝ መልሰን ለቀጣዩ ፈታኝ መኪናውን ፈታኝ እናዘጋጅለታለን ማለት ነው። ይሄን ይመስላል። አዳዲስ ስራዎች ስሰራ እንዲደርሳችሁ subscribe በማድረግ ቤተሰብ ሁኑ። Like አድርጉ፣ comment ላይ ጻፉልኝ። አስተያየት ካለ እንድሰራላችሁ የምትፈልጉት ነገር ጻፉልኝ፣ ሰራላችኋለሁ። ይኸው በዚህ ዞረን መስመሯ ጋር ስንደርስ ፈተናው አለቀ ማለት ነው። ስትመጡ መኪና ቆሞ ከሆነ ከቆሞ መኪና ኋላ መኪናችሁን ታቆሙታላችሁ። መኪና ከሌለ ደግሞ ሁለቷ መስመር ጋር ሄዳችሁ መኪናውን ታቆማላችሁ ማለት ነው። ስለዚህ ይሄን ይመስላል። እናመሰግናለን።